ሰላም ሰላም ውድ የቻናላችን ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣው ቪዲዮ በጣም ቆንጆና አሪፍ የሆነ በጣም አስፈላጊ የሆነ ቪዲዮ ነው ይዤላችሁ የመጣው። ይህን ቪዲዮ በደንብ ከተመለከታችሁና ይህን ቪዲዮ ደግሞ በደንብ መስራት ከቻላችሁ ሁላችሁም አማርኛ መጻፍ ለማንበብ ፍላጎታችሁ የሚጨምርበትንና እንዲሁም በተከታታይ ቪዲዮዎች እስከሚለቀቁ ድረስ ሱስ የሚይዛችሁ ሁኔታ ይፈጠራል ማለት ነው። ስለዚህ ዛሬ ይዤላችሁ የመጣው የክለሳ ጥያቄዎች ናቸው። እነኚህ የክለሳ ጥያቄዎች ያለፈው ትምህርታችን ላይ ምን ያክል ትኩረት አድርገናል፣ ምን ያክል ማወቅ ችለናል የሚለውን ነው ይዤላችሁ የመጣው ማለት ነው። ስለዚህ እናንተ በደንብ ተከታትላችሁ ከሆነ ያባለፈዎችን ቪዲዮዎች ቢያንስ ሁለቶችን ቪዲዮዎች ብቻ እንኳን ተመልክታችሁ ከሆነ ዛሬ ላይ የማታውቁት የሚመስላችሁ ነገር ግን ስትጠየቁ በቀላሉ መመለስ የምትችሉትን ቪዲዮ ነው ይዤ የመጣሁት። ምክንያቱም አብዛኞቹ ተማሪዎች ስትማሩ ስታጠኑ የምናውቀው አይመስላችሁም። ምክንያቱም ዝም ብላችሁ እንዲሁ አታውቁትም። ነገር ግን ስትጠየቁ ግን በጽሁፍ ደረጃ ሲመጡላችሁ ግን ትመልሱታላችሁ። አንዴ ከመለሳችሁ በኋላ ግን ለቀጣይ ምን ያክል ልታውቁ እንደምትችሉና በጣም ግልጽ እንደሆነ በደንብ አድርጋችሁ የምትረዱበት ነገም እንድታጠኑ የሚገፋፋችሁ ሁኔታ ይፈጠራል ማለት ነው። አንድ ነገር የምነግራችሁ አንድ ተፈታኝ ሊፈተን ከመግባቱ በፊት ወይም ደግሞ ለተለያየ ለስራ ሊሆን ይችላል፣ ለትምህርት የትምህርት ጉዳይ ሊሆን ይችላል። በተለያየ ምክንያት ፈተና ልንፈተን ፈተና እስከምንቀመጥ ድረስ የምናውቀው ነገር ውስጣችን ላይ ያለ አይመስልንም። ነገር ግን ጥያቄዎችን ልክ እንደተመለከትን በጣም ካጠናንን በጣም ቀላል እንደሆነ ነው የሚታየን ማለት ነው ለኛ። ስለዚህ እናንተም እነዚህን ጥያቄዎች ስታዩት ያነበባችሁት ውጤቱን መጀመሪያ ላይ ነው፣ ጥያቄ ሳይኖር መጀመሪያ ላይ ልታውቋቸው አትችሉም። ነገር ግን ጥያቄዎች እንዳያችሁት እንዴ ለዚህ ነበር እንዴ ሳስብ የነበረው እነኝማ በጣም ቀላል ናቸው በማለት ቶሎ ቶሎ ነው የምትመልሷቸው። ያም የሆነው ግን ቢያንስ የተወሰነ ማጥናት ከቻላችሁ ትንሽ 10 ደቂቃም 20 ደቂቃ ማየት ከቻላችሁ ራሳችሁን እንደዚህ ሌላ ሰው ሲፈትናችሁ በራሳችሁ እኮ ስታመላልሱት ማንን ነው ያወቅኩት ስትሉት ብዙ አይመጡላችሁም። ነገር ግን እንደዚህ በዚህ መልኩ ጥያቄዎች ሲመጡላችሁ ግን በቀላሉ መስራት ትችላላችሁ ወይም ደግሞ ቀለል ይሏችኋል ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ዛሬ ያመጣኋቸው ባለፈው በሁለት ቪዲዮ በክፍል 15 እና 16 17 ያሉትን ቪዲዮ በነዛ ቪዲዮዎች የተማርናቸውን ሆሄያቶች ነው ያመጣኋቸው ማለት ነው። ስለዚህ የክለሳ ጥያቄዎች ይላል። አንደኛ የ፣ ኘ፣ ጨ፣ ቸ፣ ሀ፣ አ እና ጀ ፊደል ዘሮችን ጻፉ ይላል። ይህ ጥያቄ ምልክት ነው። እነኚህ ስርዓተ ነጥቦችን በቀጣይ ፊደላትን እንደጨረስን ስለ ስርዓተ ነጥቦች ምን መቼ እንደምንጠቀማቸው አገልግሎታቸው ምን እንደሆነ በደንብ የምንረዳው ይሆናል ማለት ነው። ስለዚህ ለዛሬ ግን ይሄ ጥያቄ ምልክት ነው። ይሄ ጥያቄ ምልክት ማለት ደግሞ አንድ ሰው ጥያቄ ከጠየቀ በኋላ በመጨረሻ የሚቀመጥ ስርዓተ ነጥብ ነው። ስለዚህ ይሄ አረፍተ ነገር ጥያቄ መሆኑን የሚያሳይ ስርዓተ ነጥብ ነው። ስለዚህ እነኚህን በሰፊው በቀጣይ ክላሳችን እናያለን። አሁን ግን የምናደርገው እነዚህን የዘረዘርኳቸው ፊደሎች የኘን፣ የጨን፣ የቼን፣ ሃን፣ አን እና ጀ ፊደል ዘሮችን ጻፉ ነው። ስለዚህ እዚህ ጋር ማን አለ? ኘ አለ፣ ጭ አለ፣ ች አለ፣ ሀ አለ፣ አ አለ፣ ጀ አለ። እነኚህ 1 2 3 4 5 6 የእነኚህ ፊደል ዘሮችን አንደኛ ፊደሎች አሉ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ። እያንዳንዱ እነኚህ ፊደሎች ሰባት ሰባት ፊደል ነው ፊደል ሰባት ሰባት ቤተሰብ ነው ያላቸው ተባብለናል። ስለዚህ እነኚህ ቤተሰቦች ደግሞ ለመዘርዘር 1 2 3 4 5 6 ባዶ ቦታ ወይም ስድስት ዳሾች አሉ ማለት ነው። እነዚህ ዳሾች ላይ ነው እናንተ ከኘ እስከ ኞ፣ ከጨ እስከ ጮ፣ ከቸ እስከ ቾ፣ ከሃ እስከ ሆ፣ ከአ እስከ ኦ እና ከጀ እስከ ጆ ነው የምንሞላው ማለት ነው። ስለዚህ እናንተ ይህን ቪዲዮ እንደዚሁ እያስተማርኳችሁ ያለ pause በማድረግ ቪዲዮውን ልክ pause አድርጋችሁ እነኝህን ጥያቄዎችን አይታችኋል። Pause አድርጋችሁ ሰርታችሁ ከጨረሳችሁ በኋላ በቀጥታ ቪዲዮውን በመክፈት ወይም ደግሞ play በማለት መልሶቹን ወይም እንዴት አይነት ቅርጽ እንዳላችሁ ታያላችሁ ማለት ነው። ስለዚህ አሁን በቀጥታ እኔ እሰራላችኋለሁ። እናንተ ግን pause አድርጋችሁ እናንተ በራሳችሁ ከሰራችሁ በኋላ play ብላችሁ መልሶቻችሁ ትክክል መሆናቸውን እያንዳንዱ ፊደላት ምልክቶችን እንዴት እንዳስቀመጧቸዋቸው ማየት የምትችሉ ይሆናል ማለት ነው። ስለዚህ አሁን በቀጥታ ወደ መልሶችን እንስራቸው። ወደ ቪዲዮ ተከታተሉ። መልካም ቆይታ።
እሺ፣ አሁን by the way የባለፈውን comment ኣችሁን accept አድርጌዋለሁ። ስጽፍ እየጋረድኳችሁ ነው። Okay፣ ዛሬ አልጋረዳችሁም። Normally እዚህ ጋር ሁኜ እያንዳንዱ እስከ መጨረሻው ድረስ ያለው በደንብ ይታያችኋል ማለት ነው። ስለዚህ ተከታተሉ። አሁን በድጋሚ ወደ ቪዲዮአችን ብያለሁ። መልካም ቆይታ። እሺ፣ እዚህ ጋር ኜ ነው ያለ። እዚህ ጋር የምንጽፈው ኙን ነው። ኙ፣ ያ ኙ። ኙን ስንጽፍ መጀመሪያ ኘን እንጽፋለን። ከዛስ እዚህ ጋር የሁለተኛ ፊደል ምልክቶችን እዚች ጋር እችን ቅጥል እናደርግለታለን ማለት ነው። እችን ቅጥል እናደርጋለን። የሶስተኛ ፊደል ደግሞ ስንጽፍ አሁንም ራሱን ኜን ነው የምንጽፈው። ኜ። ኜን ከጻፍን በኋላ ምንድን ነው የማደርገው? እዚህ ጋር ሸፋፋ ነው የምናደርገው። Like ሶስተኛ ፊደሎች በአብዛኛው በሚባል ደረጃ ሶስተኛ ፊደሎች የኘም ይሁን የጨ የቸ እንዲሁም የሀ የጀ የሁሉም ከሀ ጀምሮ እስከ ፐ ያሉ ፊደሎች ሶስተኛ ፊደሎች በእንደዚህ መልኩ በሸፋፋ ነው ምልክታቸው እግራቸው ላይ። አራተኛ ፊደሎች ደግሞ ኘን እንጽፋለን። አሁንም መጀመሪያ እንደዚህ ነን እንጽፋትና እንደዚህ እናደርጋለን። ከዛ በቀጥታ እችን ወደ እዚህ እናዞራታለን። ከዛስ እችነን ምልክት የኘን ምልክት ይችነን እላይ ያለችዋን አግድም ለማድረግ እዚች ላይ ቋሚ መስመር እናደርግና እንደዚህ አግድሙን መስመር እናደርግላታለን ማለት ነው። ኘ፣ ኙ፣ ኚ፣ ኛ። አሁን ኘ አምስተኛ ፊደል ነው። የአምስተኛ ፊደሎች አብዛኛው ቀለበት ናቸው። አብዛኛው ሳይሆን ሙሉ ለሙሉ አምስተኛ ፊደሎች በአለው ቅርጻቸው ላይ ሆነው ነገር ግን ቀለበት ነው ያላቸው። ስለዚህ እቺ ኘን ፊደል ለመጻፍ ደግሞ መጀመሪያ ነን ፊደል እንደዚህ ነን ፊደል እንሰራታለን። ከዛስ የኘ ምልክት እዚች ጋር እችን እናደርጋለን። ከዛ እዚህ ጋር በቀጥታ ቀለበቷን እግሯ ላይ ወደ በውጭ በኩል እናደርግላታለን ማለት ነው። አሁን ደግሞ ስድስተኛ ፊደል እንጽፋለን። ስድስተኛ ፊደል ለመጻፍ አሁንም ነን ፊደል እንጽፋለን። ነን። ከዛስ እዚች ጋር ወደዚህ እናዞርላታለን፣ ወይም ደግሞ እንደዚች አድርገን zigzag አድርገን እንደዚህ እናደርጋታለን። ከዛ ኘ ንንጻፍ የነን ፊደል ንንጻፍ ማለት ነው። የኘ ምልክት እንዲኖራት እዚች ጋር እንደዚች ቋሚ እናደርግና ይሄን ምልክት እናደርግላታለን። አሁን ኚ ሆነች ማለት ነው። ከዛ ኞን ስንጽፍ ደግሞ አሁንም ነ ፊደልን እንጽፋለን። መጀመሪያ ነን ከጻፍን በኋላ እቺ ከላይ ያለችዋን ወደዛ እንደና ፊደል እናደርጋታለን። ከዛ የኘን ምልክት ለመጻፍ እዚች ላይ አንድ ቋሚ እናደርግና በዚህ መልኩ ኞን ለመጻፍ በዚህ መልኩ እናደርጋለን። ከዛ ቀለበት እዚህ ስር ላይ ቀለበት እናደርግላታለን ማለት ነው። ቀለበት እናደርግላታለን። ከዚህ በኋላ በእንደነዚህ መልኩ ነው አብዛኞቹ የምንጽፋቸው። እሺ፣ ከዛ ጩን ለመጻፍ ያው ጩ መጀመሪያ ጨን እንጽፋለን። ጨን እንደዚህ እንጽፋለን። ጩ ለማድረግ ይችን ሰረዝ እናደርጋታለን። ያው ጩ። ጪን ለመጻፍ አሁንም ጨን እንጽፋለን። Okay፣ ጨን እንጽፋለን እንደዚህ ጨ። ከዛ ይችን ሸፋፋ እናደርጋላታለን። ያው ጪ እናደርጋታለን። ጫን ለመጻፍ አሁንም አራተኛ ፊደሎች ደግሞ የቀኝ እግራቸው እንደዚህ በዚህ በኩል የቀኝ እግራቸው ረዥም ነው። ስለዚህ ጫን ለመጻፍ እዚህ ጋር እንጽፋለን። ይሄ እዚህ ጋር እንደዚች እናደርጋታለን። ከዛስ ወረድ አድርገን በዚህ መልኩ እንጽፋታለን ማለት ነው። ጪን ለመጻፍ አሁን እንደዚች እናደርጋለን። ከዛ እዚች ጋር እንደዚች አድርገን ቀለበት እናደርጋለን። No፣ ጬ ጬ ነው። ጨ ጩ ጪ ጫ ጬ። ጬ ለመጻፍ እንደዚህ ጬን እንጽፋለን። ጬን እንጽፋለን። ከዛስ በቀኝ በኩል ቀለበት፣ እቺ እንዲሁ በተፈጥሮ ቀለበት ስላለች ቀለበቷን ከፍ አድርገን እዚህ ጋር ቀለበት እናደርጋታለን ማለት ነው። ጪን ለመጻፍ ደግሞ እዚህ ጋር ያው ጪ ጪ ያው በዚህ መልኩ ጭን እንጽፋታለን። ጮ ጮን ለመጻፍ ያው like እሺ፣ ጮን ለመጻፍ እዚህ ጋር አሁንም እንደዚህ እናደርጋለን። እዚህ ቀለበት፣ ከዛ እዚህ ጋር በዚህ መልኩ ጮ እናረጋታለን ማለት ነው። ጮ እናረጋታለን ማለት ነው። ስለዚህ አሁን ማን አለ? ጨ ጩ ጪ ጫ ጬ ጭ ጮ። በጣም አሪፍ። ስለዚህ አሁን ደግሞ በቀጥታ ቸን እንጽፋለን። ቼ ቼ ቼ ደግሞ አሁንም ቼ ያው ከዛ እችን ምልክት ነው የምናደርግለት፣ እዚች ጋር እናደርግለታለን። ቸ ቹ ቺ፣ ቺን ለመጻፍ አሁንም እዚህ ጋር እናደርጋለን። እዚህ ጋር ቼን እንጽፋለን። ከዛ እንደነኚህ ልክ ሸፋፋ እናደርግለታለን። ከዛስ ጫን ለመጻፍ ባለ አንድ እግር ስለሆነ ባለ አንድ እግር ፊደሎች እግራቸው ወደ ግራ ይንሻፈፋል። ባለ አንድ እግር ፊደል ሆኖ አራተኛ ከሆኑ እግራቸው ወደ ግራ ይንሻፈፋል። አምስተኛ ፊደል ቀለበት ነው። ይህችንም ቼን እንጽፋለን መጀመሪያ። ከዛስ ቀለበት ስላለ ይህችን ቀለበት ስናደርግላት ቼ ሆነ ማለት ነው። ስድስተኛ ፊደል ምልክታቸው አብዛኛው ወደ ግራ ነው፣ ቺ ነው። ይኸው እንደዚች እናደርጋለን፣ እንደዚች እናደርጋለን፣ ቺ ሆነ ማለት ነው። እሺ ሰባተኛ ፊደል ቾ ነው። ቾ እንደዚህ ክብ እናደርግለትና እንደዚህ እናደርግለታለን። እዚህ ጋር አድርገን እዚች ጋር እንደ ቀንድ ነገር እናደርግለታለን ማለት ነው። ከዛ ቸ ቹ ቺ ቻ ቼ ች ቾ ሆነ ማለት ነው። ከዛ አሁን ማንን ነው የምንጽፈው? ሀ ፊደል ሀ ፊደል ነው የምንጽፈው። ሀን እዚህ ጋር እንደ መጥፋት ብሏል። ሀ ሀ የሃን ፊደል ደግሞ እንጽፈዋለን ማለት ነው። ስለዚህ እነዚህ ዳሾችን እንደዚህ አጥፍተን ችግር የለም እንደዚህ እናደርግና በደንብ እንዲታየን ሃን ፊደል ለመጻፍ ያው ሃ like ሁ ያው አንድ አቋሚ አንድ አግዳሚ አድርገን እችች ምልክት like እንደዚህ እናደርግለታለን። ሂ ለመጻፍ እንደዚህ እናደርጋለን። ከዛ በዚች ጋር ቀጥታ እንወርድና እንደዚህችንን ሸፋፋ ማድረግ። ሃን ለመጻፍ ልክ እንደዚህ እግሩን ረዥም ማድረግ፣ እግሩን ረዥም ማድረግ። መጀመሪያ እንዴት ነው የምናደርግ? ሀ ፊደልን እንጽፋለን። ሀ ፊደልን እንጽፋለን። ሀ ብለን ሃን እንጽፋለን። ከዛ ይሄኛውን የቀኝ እግሩን እንደዚህ እንዳል እናስረዝመዋለን ማለት ነው። ከዛ ሀ ሁ ሂ ሃ ሀ ሁ ሂ ሃ ሄን ለመጻፍ ልክ እንደነዚህ ቀለበት ነው የምናደርገው። መጀመሪያ እንደዚህ አድርገን ሃን እንጽፋለን። ከዛስ ይሄኛውን እግሩ እናስረዝምና ቀለበት እንደዚህ ለማድረግ እላዩ ላይ ስንማለጥፈው እግር አውጠንለት ሄ እንደዚህ ቀለበት እናደርጋለታለን። ከዛ ህን ለመጻፍ ደግሞ ህን ለመጻፍ በግራ በኩል ነው ምልክቱ ብያችኋለሁ። እንደዚች እናደርግና ይኸው zigzag እናደርጋለን። ወይም መጀመሪያ ሃን እንጽፋለን። ያው ሃን እንጽፍና ከዛስ እዚች ጋር ዘወር እናደርግለትና ከዛ እዚች ጋር እችን ምልክት እናደርግና እዚህ እናስተካክላታለን። ህ ሆነ ማለት ነው። ሆን ለመጻፍ አሁንም ሃን እንጽፋለን መጀመሪያ። ከዛስ እዚህ ጋር ቀለበት እናደርግለታለን ማለት ነው። ስለዚህ አሁን ማን ሆነ? ሃ ሁ ሂ ሃ ሄ ህ ሆ ሆነ ማለት ነው። አሁን አን እንጽፋለን። የአ ፊደልን እንጽፈዋለን። አ ይሄውና ኡ ለመጻፍ ይኸው ኡ አድርገን ወይም ደግሞ እችንን እንደ ካሬ ነገር እንድትሆንልን ኦ እናደርግና እዚች ጋር ኡ እንላታለን። Like የእነኝህን ምልክቶች ተጠቀም። ኢ ለመጻፍ እንደዚች እናደርግና እግር ስለሆነ የሚያስፈልገው ነን እንጽፋለን። ከዛስ ሸፋፋ ይችን እናደርግለትና እችን እስክቧን ለማምጣት እዚህ ጋር ክቧን እናደርግለታለን። አ ኡ ኢ ኢ አ ለማለት ደግሞ እግሩን ለማስረዘም አሁንም ነን እንጽፋለን። ከዛ እቺ ክቧን እዚች ጋር እናደርግለትና ይሄ እግር ረዥም ሆነ ማለት ነው። ኤን ለመጻፍ ደግሞ አሁንም በተመሳሳይ እዚህ ጋር ነን እንጽፋለን እናደርገውና ከዛ ይችን ክቧን እናመጣታለን። ይሄን ቀለበት ለማድረግ ይሄ ነገር አውጥተናል። በቀጥታ እዚህ ጋር ቀለበቱን እናደርግለታለን ማለት ነው። እን ለመጻፍ ደግሞ እ ፊደል እንደዚህ ክብ ታረጉትና አንድ ጽፉና ከላይ በኩል እችን እንደዚህ ታረጋላችሁ ማለት ነው። ኦን ለመጻፍ እዚህ ጋር okay እንዳልጋርዳችሁ ወደዚህ ወደዛ ሞላችሁ እዚህ ጋር የጻፉት እንዳልጋርዳችሁ። ስለዚህ ኦን ለመጻፍ እንደዚህ ክቡን እናመጣውና ይሄን ክቡን እናመጣዋለን። Okay እችንን ክቧን እናመጣታለን። ከዛስ እችን እንደዚህ በመሄድ እንደዚህ እናደርገዋለን። አሁን ኦ ሆነ ማለት ነው። አ ኡ ኢ አ ኤ እ ኦ። በጣም ጥሩ። አሁን የጀን ፊደል ነው የምንጽፍ። ጀን ፊደል ዝቅ እንበልና እንጻፍ። ጀን ለመጻፍ እችን እናደርጋለን። ከዛስ እሺ ጠጋ እናድርገው ወደታች። እቺ መጀመሪያ የን ፊደል እንጽፋለን እግሯን አሳጥረን፣ ከዛ እችን አግድም አድርገን ጭንቅላቱ ላይ ደግሞ እንደዚች እናደርጋለን ማለት ነው። ጁን ለመጻፍ አሁንም በተመሳሳይ የን እንጽፋለን። ከዛስ የን ጽፈን እዚች እንዲች አግድም እናደርግና እችን ወደታች እችን ወደታች፣ ከዛ ጭንቅላቱ ላይ እችን አድርገን ከዚያ ጁ እችን ምልክት ለማድረግ እዚች ጋር እናደርጋታለን። ጀ ጁ ጂ ጃ። ጃን ለመጻፍ አሁንም እዚች ጋር እንደዚች እናደርጋለን የን፣ ከዛስ እችን አግድም እናደርግና እችን ወደታች እችን ወደታች፣ ከዛ እችን አድርገንለት ጂ ሸፋፋዎችን ማለት ነው። እግሩን እችን ማንሻፈፍ፣ ያው ማንሻፈፍ። ከዛ ጄ ለመጻፍ አሁንም እንደዚህ እናደርጋለን። ከዛ እችን እናደርግና ከዛ እችን ወደታች እችን ወደታች፣ ከዛስ እችንን አድርገን አራተኛ እግር የቀኝ እግራቸው ረዥም አይደለ? ይሄኛውን እግር ረዘም ማለት ከዛ ይሄኛው አጭር ሆነልን ማለት ነው። ከዛ አምስተኛ ፊደል አሁንም ጀን ፊደል እንጽፋለን። Sorry በጣም እንትን ያልኳችሁ ነው። እዚች ጋር የን እንጽፋለን። አሁንም እዚህ ጋር እችን ወደታች እችን ወደታች አድርገን እዚች ጋር እናደርግና እንደዚህ ከዛ ቀለበቷን በየት በቀኟ በኩል እችን ቀለበት እናደርጋታለን። ጂን ለመጻፍ አሁንም J ፊደልን እንደዚህ እንጽፋለን። ይሄ ወደታች ወደታች እናደርጋለን። እዛ እዚች ጋር አድርገን እች እናደርጋለን። ከዛ ምልክት እዚች ላይ እናደርግለታለን። የእጅ ምልክት ይሄን ይመስላል። ጆን ለመጻፍ ይሄንን ጀን እንጽፋለን። አሁንም ከዛ እንደዚች አድርገን እችን እግሯን አድርገን እችን አጭር ናት እግሯ፣ እችን ረዘም እናደርጋለን። ከዛ እችን ምልክቷን ስናደርግላት ጀ ጁ ጂ ጃ ጄ ጅ ጆ ሆነ ማለት ነው። ስለዚህ ሁልጊዜም እንደምንባባለው ፊደላት አብዛኛው ምልክቶቻቸው ተመሳሳይ ናቸው። ለምሳሌ የሁለተኛ ፊደል ስንወስድ እቺ ቅጥል ናት ምልክት እዚህ ጋር አለች፣ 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 እዚህ ጋር አለች። የሁለተኛ ፊደል ምልክት ስንወስድ ይህ ምልክት ማለት ከሀ ጀምሮ እስከ ፐ ከ80% በላይ ምልክቶች ተመሳሳይ ናቸው። ለምሳሌ የተወሰነ ነው የሚለያዩት። የተወሰነ የሚለዩት ለምሳሌ የሁለተኛ ፊደሎች አይለያዩም፣ ሙሉ ለሙሉ አንድ አይነት ናቸው። ሶስተኛ ፊደሎች የተወሰነ ይለያሉ። የራ ፊደል የሪ ፊደል ለምሳሌ እግር ስለሌላት እንደዚህ ሸፋፋት ነው፣ ወደ ላይ ነው የምትጠቃለለው። ግን አብዛኛው በሚባል ደረጃ በዚህ መልኩ ናቸው። ሶስተኛ ፊደሎች እቺ ሸፋፋ ናት፣ እቺም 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 ሸፋፋ ናት። አሁን እናንተ ለመለየት ምንድነው የምታደርጉት? ሸፋፋው በየት በኩል ነው ያለ? በግራ ነው ወይስ በቀኝ ነው? እግሩ ታች ላይ ነው፣ መሀል ላይ ነው? ስለዚህ ሶስተኛ ፊደል ሸፋፋ ወደ ቀኝ ነው የተንሻፈፈችው፣ እግራቸው ላይ ትሉና በዚህ መልኩ ታዩታላችሁ። እግር የሌላቸው ደግሞ እግር ያወጣሉ ማለት ነው። Like እግር የሌላቸው ፊደሎች ለምሳሌ እነ ሀ፣ ሀ ለምሳሌ እግር የለውም፣ ግን ይሄን እግር አወጣና አንሻፈፈ ማለት ነው። አራተኛ ፊደሎች ደግሞ አብዛኛዎቹ የግራ እግራቸው አጭር ነው፣ የቀኝ እግራቸው ደግሞ ረጅም ነው። ለምሳሌ ኛ ናት ምትለይ፣ ቅድም እንዳልኳቸው የኛ ትንሽ ትለያለች። እችን ነው የምትመስለው። ጫን ተመልክቷል። አብዛኞች እንደ ጫ ናቸው። ሀን ላ ማ ሳ ራ ሳ ሻ ቃ ከ90% በላይ እንደ ጫ ናቸው። እንደ ጫ ስላቸው የቀኝ እግራቸው ረዥም፣ የግራ እግራቸው አጭር። ይኸው ጫውን ይሄ እነዚህ ሁለቱ እግሮች አጭር ናቸው። እች ቀኟ እግር ረዥም ነች። ባለአንድ ፊደሎች ደግሞ ወደ ግራ ነው እግራቸው የሚጠቁመው። ትንሽ ቀጥ ብሎ ሄዱና ወደ ግራ ሽረብ ካሉ አራተኛ ፊደል ናቸው። ባለአንድ እግር ፊደል ማለት ቸ አሁን ባለአንድ እግር ናት። ሀ ይኸው አንድ እግሩ ረዥም ነው እንደ ጫልክ ይኸው የቀኝ እግሩ ረዥም ነው። አም ይኸው የቀኝ እግሩ ረዥም ነው። ጃም የቀኝ እግሩ ረዥም ነው። ከዚህ ከአምስቱ ፊደሎች አራቱ ፊደሎች አንድ አይነት ናቸው። ከ34ቱ ፊደሎች በትንሹ 32ቱ አንድ አይነት ናቸው። የቀኝ እግራቸው ረዥም ረዥም ነው ማለት ነው። ወደ አምስተኛ ፊደል ስንሄድ አምስተኛ ፊደሎች በሚገርም ሁኔታ ሙሉ ለሙሉ 34ቱም የአማርኛ ፊደሎች በቀኝ እግራቸው በኩል ባለ አንድ እግር ከሆኑ በቀኝ በኩል ቀለበቱ፣ ለምሳሌ የቸ ወደ ቀኝ እንደዚህ የተጠመዘዘ ነው ማለት ነው። ጥምዝዝ ነው። በዚህ በኩል ቢሆን ትክክል አይደለም። ወደ ቀኝ እንዲህ ጥምዝዝ ብሎ ቀለበት ሰራ ማለት ነው። 90% የአምስተኛ ፊደሎች ከሀ ጀምሮ እስከ ፈ ያሉት በቀኝ በኩል እግራቸው ቀለበት አላቸው ማለት ነው። ስድስተኛ ፊደሎች እንመልከት። ስድስተኛ ፊደሎች ደግሞ ምልክታቸው በግራ በኩል ነው። አብዛኞቹ የአማርኛ ፊደሎች ስድስቱ ፊደሎች ምልክቶቻቸው በቀኛቸው ሲሆኑ አንዱ ፊደል ወይም ስድስተኛው ፊደል ግን በግራ በኩል ነው ምልክቱ የሚሆነው። ለምሳሌ ኝን ፊደል ብንመለከት እችን ወደ ግራ ነው የሄደችው። ጭን ብንመለከት እችን ወደ ግራ ነው የሄደችው። ችን ብንመለከት ይቺ ወደዚህ ሄደች ነው፣ ወደ ግራ ነው የሄደችው። ወደዚህ ብትመጣ ወደ ቀኝ ነበር፣ ግን ወደ ግራ ነው የሄደችው። ህን ብንመለከት ይኸው በግራ በኩል ነው ምልክቱ ያለው። በተመሳሳይ ጂ ነው። 98% ግን በግራ በኩል ነው ምልክት ያላቸው። ቀለበት ሊሆን ይችላል፣ zigzag ሊሆን ይችላል። ልዩ የሚያደርጋቸው እነሱ ምን የሚለዩበት ምልክቶቻቸው ወደ ግራ በኩል ነው ያሉት። ሰባተኛ ፊደሎች ሁለት አይነት ምልክት አላቸው። አንደኛው ምልክት በጭንቅላታቸው በኩል ቀለበት ነው። ለምሳሌ ሆን ብንመለከት ጭንቅላቱ ላይ ቀለበት አለው። ቾን ብንመለከት ጭንቅላቱ ላይ ቀለበት አለው። ኞን ብንመለከት ጭንቅላቱ ላይ ቀለበት አለው። በግራ እግራቸው ወይም የቀኝ እግራቸው አጭር ሲሆን፣ ግማሾቹ የቀኝ እግራቸው አጭር ሲሆን፣ ግማሾቹ ደግሞ በጭንቅላታቸው ቀለበት አለው። የሰባተኛ ሁለት አይነት ምልክት ነው ያላቸው። ለምሳሌ ጆን ስንመለከት የቀኝ እግሩ አጭር ነው። በቀኝ እግር በኩል አጭር ካላቸው ያ ፊደል ቅርጹን እንደያዘ የዛ ፊደል የለ ፊደል ከሆነ፣ ለምሳሌ የሰ ፊደል ከሆነ የሰ ቅርጽ እንደያዘ ሆኖ ፊደሉ ግን የመጨረሻው ሰባተኛ ፊደል ነው ማለት ነው። ምን ሲሆን አጭር እግሩ የቀኝ እግሩ አጭር ሲሆን ወይም ደግሞ በቀኝ እግሩ ጭንቅላት በኩል ቀለበት ካለው ማለት ነው። ሁለቱ ምልክቶች ለምሳሌ የቾ ፊደል ጭንቅላቱ ቀለበት ነው። ስለዚህ በዚህ መልኩ ፊደላት ምልክቶቻቸውን በዚህ መልኩ የምናይ ይሆናል ማለት ነው። ስለዚህ በቀጣይ ፕሮግራምም በቀጣይ ክፍላችንም በደንብ አድርጌ አሳያችኋለሁ። አሁን ማን ማን እናያየንን? ጨን፣ ኘን፣ ጨን፣ ቼን፣ ሃን፣ አን፣ ጄን። ስለዚህ በባለፈው የተማርናቸው ትምህርቶች በዚህ ክላሳችን ቆንጆ አድርጌ በዚህ መልኩ አሳይቻችኋለሁ። ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በ comment ላይ ማስቀመጥ ትችላላችሁ። በተረፈ ደግሞ በኦንላይን ለመማር የምትፈልጉ በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ክፍሎችን ወይም ደግሞ ትምህርቶችን እየሰጠን እንገኛለን። በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በሌሎች ማህበራዊ መገናኛዎች እየደወላችሁ ተገናኝተን በቀጥታ contact በማድረግ ትምህርታችሁን በሳምንት ለ5 ቀን በቀን ለአንድ ሰዓት እንዲሁም ከጠዋቱ 11 12 ሰዓት እስከ ምሽቱ 8 ሰዓት ድረስ ዘወትር የምናስተምር መሆኑን በታላቅ ደስታ እያበሰርኳችሁ like፣ comment፣ subscribe በማድረግ ይህን ቻናል መደገፍ ይችላሉ። ስለዚህ ይህን ካያችሁ በኋላ የቀጣይ የምንለቀው ቪዲዮ እንዲደርሳችሁ like እንዲሁም ለጓደኞቻችሁ share በማድረግ ለእናንተ ደግሞ ቀን በቀን የምንለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን መጫን አለባችሁ ማለት ነው። ስለዚህ የዛሬው ክፍላችን በዚህ ተጠናቋል። በቀጣይ ክፍለ ጊዜ እስከምንገናኝ መልካም ጊዜ።